ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እንግዲህ ዛሬ የምናወራው ስለ DV 2026 ነው ማለት ነው። አብራችሁን ቆዩ። እንግዲህ እዚህ መጀመሪያ page ላይ የምታዩት የዲቪ መሙያ የመጀመሪያው page ነው ማለት ነው። እዚህ እንደምታዩት መጀመሪያ ስትገቡ Chrome ውስጥ dvprogram.state.gov ብላችሁ ትገባላችሁ ማለት ነው። ሌሎች አሳሳች ሌሎች website ኦች ስላሉ እናንተ dvprogram.state.gov ብላችሁ ትገባላችሁ። ከዛ እንደዚህ አይነት interface ያመጣላችኋል ማለት ነው። እንደምታዩት በግራ በኩል US Department of State የሚል አለ፣ በቀኝ በኩል ደግሞ Electronic Diversity Visa የሚል አለ ማለት ነው። ከዛ ወረድ ስትሉ ደግሞ Electronic Diversity Visa Program ይላል፣ welcome ይላል። ሌሎች DV 2026 instructions አለ፣ photo examples አለ እና እነዚህ እነዚህ ነገሮች አሉ። እነዚህ እነዚህ ነገሮችን ገብታችሁ ማየት ትችላላችሁ። Instruction ኦች ምን ማድረግ እንዳለባችሁ የፎቶ example ኦችን ማየት ትችላላችሁ። እና እንደምታውቁት DV 15 part ኦች አሉት የሚሞሉ ቦታ፣ ከመጀመሪያ እስከ መጨረሻ በተቻለን መጠን እናያለን ማለት ነው። ብዙ ጊዜ DV አሞላል ላይ 50% ነው የሚባል ነገር አለ። እሱ እውነት ነው። እውነት ለመናገር ሰዎች ስም ሲጽፉ ይሳሳታሉ፣ ዓመተ ምህረት ሲጽፉ ይሳሳታሉ። ሌሎች ነገሮች በአባት ቦታ የራሳቸውን ስም፣ በአያት ቦታ የአባት ስም ያደርጋሉ። አሁን ደግሞ just ይሄ ነው ቀጣዩ page። አሁን ካያችሁት page ወረድ ብሎ የምታገኙት ይሄንን ነው። Entry form ደግሞ ይኸውና፣ entry form just አሁን ለመጀመር በአረንጓዴ የተጻፈችዋን begin entry ነው የምንለው ማለት ነው። Begin entry የምትለዋን click እናደርጋለን። መጀመሪያ website ላይ ፈልገን ገባን። ከዛ ደግሞ begin entry ስንለው ወደዚህኛው ነው የሚወስደን። ይሄ authentication code የምንጽፍበት ነው። Authentication code እዚህ የምታዩትን ኮድ ቁጥር ሊሆን ይችላል፣ spelling ሊሆን ይችላል። ላይ ታች ባለው ክፍተት ራሱን ትጽፋላችሁ። ከዛ submit ትላላችሁ። ወረድ ብላችሁ submit ሚል አለ። ትክክል ከሆነ ወደ next page ይወስዳችኋል። ካልሆነ ግን ድጋሚ እንደገና ሌላ እድል ይሰጣችኋል ማለት ነው። ስለዚህ ያለው ያያችሁትን ኮድ ከሆነ፣ spelling ከሆነ spelling፣ ቁጥርም ካለ ቁጥሩን direct ሁላቸውን መጻፍ ነው። ከዛን submit ሚል አለ በግራ በኩል፣ በቀኝ በኩል cancel ሚል አለ። ከዛ ሲቀበላችሁ submit ስትሉት እንደዚህ አይነት page ያመጣል ማለት ነው። ኮዱን ካስገባችሁ በኋላ part one information፣ entrant information፣ ይሄ የግለሰቡ information የሚሞላበት ቦታ ነው፣ የምትሞሉበት ቦታ። የመጀመሪያው ምንድን ነው? Name ነው። Last family name። ይሄ last family name የሚለው ይህ የአያት ስም ነው፣ እንዳትሳሳቱ። የመጀመሪያው last family name የሚለው የአያት ስም ነው። Next ደግሞ first name የሚለው የራሳችሁ ስም ነው። Middle name ደግሞ የአባታችሁ ስም። ብዙ ጊዜ ስህተት ይሰራሉ ልጆች። Last name ላይ የራሳቸውን ያስገባሉ። First name ላይ እንደዚህ ስለሚቀያየር ጥንቃቄ አድርጉ። Last family name አያት ነው። First name የራሳችሁ ስም፣ middle name የአባታችሁን ስም። ከስር ደግሞ gender አለ፣ ጾታ ነው። Male ከሆነ፣ ወንድ ከሆናችሁ male በሚለው ቦታ click ማድረግ ነው። Female ከሆናችሁ ደግሞ female በሚለው ቦታ ላይ click ማድረግ ነው። ከዛ ከስር ደግሞ date of birth የሚል አለ። Date of birth ላይ ጥንቃቄ ያስፈልጋል። ሁለት ነገሮች፣ አንደኛ ከ Ethiopian calendar ወደ Gregorian መቀየር አለብን። EC2GC የሚል ወይም Meta Apps የሚል application አለ። Or Chrome ላይ ገብታችሁ EC2GC ብላችሁ ብትገቡ የኢትዮጵያን ዓመተ ምህረት እድሜያችሁን ወደ Gregorian የሚቀይርላችሁ አለ ማለት ነው። ሁለተኛው ደግሞ ብዙ ልጆች፣ አንዳንድ ሰዎች just ስም የሚያስገቡ month ላይ January or February ብለው የሚያስገቡ አሉ። ቁጥሩን ነው የምናስገባው። Day ም ላይ እንደዛው 03 02 ወይም ምናምን ብለን ነው የምናስገባው። ስለዚህ መጀመሪያ month ላይ፣ ከዛ day ውን፣ ከዛ ደግሞ year ኡን፣ ሁለት ነገሮች ነው። አንደኛው ከ Ethiopian calendar ወደ Gregorian መቀየር አለባችሁ ዓመተ ምሕረቱን፣ የትውልድ date of birth ኣችሁን። ሁለት ደግሞ በቁጥር ነው የምታስገቡት የሚለው ነው እዚህ ጋ ያለው። ቀጥሎ ደግሞ city where you were born፣ ይሄ የተወለዳችሁበት ቦታ ነው የሚጠይቀው። የት እንደተወለዳችሁ ነው የሚጠይቀው። የትም ኑሩ የትም የተወለዳችሁበትን ቦታ ነው እዚህ ጋር የምትሞሉት ማለት ነው። ስለዚህ አንዳንድ ሰዎች የሚኖሩበትን ቦታ ይሞላሉ ተሳስተው። መሆን ያለበት ግን የተወለዳችሁበትን ቦታ። እናንተ የምትኖሩት አዲስ አበባ፣ ኬንያ ሊሆን ይችላል። ግን የተወለዳችሁት ኢትዮጵያ ከሆነ ኢትዮጵያ ብላችሁ ነው የምትሞሉት ማለት ነው። ሌላው ምንድን ነው? Country City where you were born ያለው ይቅርታ፣ ይህ የከተማን ስም ነው። Just ከስር ደግሞ country you were born የሚል አለ ወረድ ብሎ። ይሄ ደግሞ ልክ እንዳልኳችሁ የተወለዳችሁበትን ሀገር ነው የምትጽፉት። Select country የሚለውን click ስታደርጉ የሀገር አማራጭ ያመጣላችኋል። ከዛ መርጣችሁ ታስገባላችሁ ማለት ነው። እና country እንደሞላችሁ ደግሞ ይሄንን page ነው የምታገኙት። Country of eligibility for the DV program የሚል አለ። አሁን እዚህ ጋር DV የማይፈቀድላቸው ሀገሮች ስላሉ ነው ይሄ option የመጣው። ስለዚህ እኛ DV መሙላት ስለ ኢትዮጵያ ስለሚፈቀድ ምንም ችግር የለውም። Just ከስር yes የሚለውን እንሞላለን ማለት ነው። ከስር ወረድ ብሎ እንደምታዩት "Are you claiming eligibility based on the country where you were born" የሚለው ላይ yes እና no የሚል አለ። Yes የሚለውን ትሞሉና ታልፋላ። Yes የሚለውን ትሞሉና ከስር ደግሞ select country የሚል አለ። እሱን click ስታደርጉ የሀገር አማራጭ ያመጣላችኋል እና ሀገሩን ትሞላላችሁ ማለት ነው። ከዛ ቀጥሎ ደግሞ ሰባተኛ entrant photograph የሚል ነው። እዚህ ጋር ከስር ወርደን ፎቶ choose new photo የሚለው ቦታ ላይ click ስናደርግ አማራጮችን ያመጣልናል። ፎቶችን እናስገባለን። ፎቶዎች ፎቶ ብዙ criteria ዎች አሏቸው። እነሱም በሌላ ቪዲዮ የምናይ ይሆናል። ከታች ደግሞ እንደምታዩት mailing address ነው። ይኸው መጀመሪያ page ላይ አምጥቶልናል። Mailing address in case DV ቢደርሰን መረጃዎች የሚደርሱበት way ማለት ነው። የመጀመሪያው in care of የሚለው in care of optional የሚል አለ። Optional የሚሉትን በቀላሉ ማለፍ እንችላለን ማለት ነው። B ደግሞ address line two ይላል። Optional ነው፣ እሱንም ማለፍ እንችላለን። ቀጥሎ ደግሞ D ላይ city or town ይላል። City ያችሁን ትሞላላችሁ፣ ከተማችሁን ወልዲያ ከሆነ ወልዲያ የየራሳችሁን ትሞላላችሁ ማለት ነው። E ላይ ደግሞ district፣ county፣ province or state የሚል አለ። እሱ አሁን እኛ ጋር county፣ province፣ state ምናምን የሚል ነገር ስለሌለ district ብቻ just ወረዳችሁን ትሞላላችሁ ማለት ነው። ቀጥሎ ደግሞ F ላይ postal code or zip code ይላል። Postal code ም zip code ም የለንም እኛ ኢትዮጵያ ውስጥ የምንኖር ሰዎች። ስለዚህ ከስር no postal code or zip code የሚል አለ። እሱን click ታደርጋላችሁ ማለት select ታደርጋላችሁ። ዘጠኝ ደግሞ country ይላል። Country የሚለው select country የሚለው ላይ ትገቡና ሀገር የሀገር option ያመጣላችኋል፣ ትመርጣላችሁ ማለት ነው። ዘጠነኛ ደግሞ country you were live today የሚለው አሁን ቅድም የጠየቀ ምንድን ነበር? Country where you were born today የሚል ነበር። አሁን country where you were born የሚል ነበር። አሁን ደግሞ የት እንደምትኖሩ ነው የሚጠይቀው። ስለዚህ select country የሚለው ላይ ትመርጡና ታስገባላችሁ ማለት ነው። የመጀመሪያው የት እንደተወለዳችሁ ነበር። እዚህ ጋር ደግሞ የት እየኖራችሁ እንዳለ ነው የሚጠይቃችሁ ማለት ነው። ስህተት እንዳትሰሩ። ቀጥሎ ደግሞ 10ኛ ላይ phone number ነው። Phone number optional ነው የሚለው። Optional ቢሆንም አብዛኞቻችን phone number ስላለን ስልክ ቁጥራችንን ማስገባት ጥሩ ነው ማለት ነው። ቀጥሎ ደግሞ 11ኛ email address አለ። Email address ግድ ይላል። Email address A እና B አለ። መጀመሪያ ላይ ታስገባላችሁ። ድጋሚ B ላይም confirm አድርጋችሁ ራሱን ታስገባላችሁ ማለት ነው። Email address በጣም በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው እና ኢሜይል የሌላችሁ email create ማድረግ አለባችሁ ማለት ነው። ከነዚህ mailing address ውስጥ የ email address በጣም ወሳኙ part ነው ማለት ነው። ቀጥሎ ያለው ደግሞ የትምህርት ደረጃ ነው የሚጠይቀው ማለት ነው። What is the highest level of education you have achieved as of today የሚለው ላይ primary school only ይላል። Primary school only acceptable አይደለም ለ DV ለመሙላት። ቀጥሎ ያለው ምንድን ነው? High school no degree ይላል። Preparatory በመማር ላይ ያላችሁ ነገር ግን ያልጨረሳችሁትን ነው high school no degrees። እነዚህም መሙላት የሚችሉ አሉ፣ የማይችሉም አሉ። ሞልተው DV ያቸው በሚደርሳቸው ሰዓት ማቅረብ የሚችሉ ከሆነ፣ እስከዛ ድረስ document ኣቸውን የሚጨርሱ ከሆነ፣ ትምህርታቸውን ጨርሰው document ኣቸውን የሚያገኙ ከሆነ፣ 12ኛ ክፍል የሚጨርሱ ከሆነ ይችላሉ ማለት ነው። ቀጥሎ ያለው ደግሞ high school degree፣ እነዚህ ደግሞ just የጨረሱት ናቸው። High school preparatory ተምረው የጨረሱ ናቸው ማለት ነው። ቀጥሎ ደግሞ vocational school የሚለው 10ኛ ክፍል ጨርሰው ቴክኒክና ሙያ ተምረው 2 ዓመት የስራ ልምድ ያላቸው ማለት ነው። እነዚህም መሙላት ይችላሉ ማለት ነው። ቀጥሎ ደግሞ some university courses ይላሉ። ዩኒቨርሲቲ ያሉ ያልጨረሱ ማለት ነው። እነዚህ መሙላት ይችላሉ። ቀጥሎ ደግሞ university degree የሚል አለ። እነዚህ ዲግሪ የተመረቁ የጨረሱ ናቸው። እነሱም ይችላሉ። ቀጥሎ ደግሞ some graduate level course የሚል ደግሞ ይሄ masters በመማር ላይ ያሉት ናቸው። ቀጥሎ ደግሞ masters degree already የጨረሱት ማስተርስ ናቸው። ቀጥሎ ደግሞ some doctorate level course የሚል አለ። እነዚህ ደግሞ doctorate level ላይ የሚማሩ ግን ያልጨረሱ ማለት ነው። መጨረሻ ደግሞ doctorate degree የሚል አለ። እሱ የጨረሱ already doctorate ዲግሪያቸውን የጨረሱ ማለት ነው። ከስር ደግሞ "What is your current marital status" የሚለው ላይ married፣ unmarried፣ divorced ምናምን አለ። Unmarried የሆናችሁ just unmarried የሚለውን click ታደርጋላችሁ። Married የሆናችሁ ግን ሁለት option አለው። አንደኛ ባለቤታችሁ የአሜሪካ citizen ናት ወይስ አይደለም የሚለው ነው። የአሜሪካ citizen ካልሆነች የመጀመሪያው ላይ married የሚለው በመጀመሪያ ክብ ላይ ትሞላላችሁ። የአሜሪካ citizen ካልሆነች ደግሞ የታችኛው ላይ married የሚለው ላይ ትሞላላችሁ ማለት ነው። ከዛ ወረድ ብሎ ደግሞ divorced የሚል አለ። Divorced እንደዚህ በህጋዊ የተለያያችሁ ሰዎች ህጋዊ ማስረጃ ያላችሁ ከሆነ divorced ትላላችሁ ማለት ነው። ይኸው ነው። ይሄ marital status ላይ unmarried የሆኑ ሰዎች በቀላሉ unmarried የሚለውን select ያደርጋሉ። Married already married የሆኑ ግን US citizen ነው ባለቤታቸው ወይስ አይደለም የሚለው matter ያደርጋል። US citizen ካልሆነ የመጀመሪያውን click ያደርጋሉ። US citizen ደግሞ ከሆነ የታችኛውን ያደርጋሉ ማለት ነው። ሁለት option ነው። Divorced ከሆኑም እንደዚሁ ማስረጃ ያስፈልጋቸዋል። Divorced የሚለውን click ያደርጋሉ፣ እንትን ይላሉ ማለት ነው። ወደዚህኛው page አምጥቶናል። ስለዚህ ቀጥሎ ደግሞ ከ divorce ቀጥሎ widowed ነው። በሞት የተለየ ከሆነ ደግሞ እነዚህ ላገቡት ናቸው። ይሄ option widowed የሚለውን ትሞላላችሁ። ከስር ደግሞ legally separated የሚል አለ። ብዙም matter አያደርግም እኛ ሀገር ላይ፣ አሜሪካ ላይ በጣም legally separate የሚል አይነት ነገር ከ divorced የሚለይ ነገር አለና የኛው ግን married እና unmarried፣ divorced፣ widowed በሚለው ነው። ይኸው ነው። Number of children ላገባችሁ ደግሞ ብታገቡም ባታገቡም ልጆች ያሏችሁ number of children ኣችሁን መሙላት እዚህ ጋር መሙላት አለባችሁ። ሁለት ነገሮች አሉ number of children ላይ። አንደኛ እድሜያቸው የህፃናት የልጆቹ እድሜ ከ21 መብለጥ የለበትም። ሁለተኛ ደግሞ ያላገቡ መሆን አለባቸው። ልጆችም ቢሆኑ ያገቡ ከሆኑ እድሜያቸው ትንሽም ቢሆን ተቀባይነት የለውም። ስለዚህ ሁለት ነገሮች፣ አንደኛ እድሜያቸው ከ21 በታች መሆን አለበት። ሁለተኛ ደግሞ ያላገቡ መሆን አለበት። እና እዚህ ላይ ባል በሌላ ሚስት ልጁ ቢኖራትም እዚህ ላይ መካተት ይችላል። ሚስትም በሌላ ባል ልጆች ካሏት እዚህ ላይ ማካተት ትችላለች። የሚያሳድጓቸው ልጆችም የሌላ ሰው ልጆችም ካሉ እዚህ ጋር መካተት ይችላሉ ማለት ነው። ይኸው ነው እንግዲህ እንደ አጠቃላይ በወፍ በረር ነው መታ መታ ያደረግኩላችሁ። ከዛ continue ትሉታላችሁ። ችግር ካለ ያሳያችኋል። እንደገና ትሞላ።